የሬዲዮ ትዝታ፣ ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል። ትውስታ ሬዲዮ።
እጅ ነስቻለሁ። እንዴ ኧረ በአባቶቻችን አይገባም፣ አረፍ በሉ። ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። በዛሬ የሬዲዮ ትውስታ ፕሮግራማችን እስኪ ከተመረጠልኝ መስመር ወጣ ልበልና ወደ ውትድርና ሬዲዮ ልውሰዳችሁ። ጣሊያን ጦቢያን ከመውረሩ ትንሽ ቀደም ብሎ ነው። በዘመነ ሚኒሊክ አዲስ አበባ ዩኒቨርሲቲ ፕሬስ ካሳተመው ተጫነ ጆብሬ መኮንን ከተረጎመው የአዶልፍ መጽሐፍ ላይ ሐሳቡ ተጫነኝ። እንደ ሕዝብ ያለንን እንደ ኢትዮጵያዊ የታዘብኩትን አንድ መቅረፍ ያቃተንን የትርፍ የለሽ የ0-0 ድምር፣ ቃሉ ደስ ባይልም የምቀኝነት ጨዋታ የሚያሳይ ትርክት ላካፍላችሁ። አዲስ አበባ በሚል ምዕራፍ 3 ላይ ሰፍሯል። ጸሐፊው በገበያ መሃል የተመለከተውን እንዲህ አስፍሮታል። በጨርቅ ተራ ሁለት ገበያተኞች ይጨቃጨቃሉ። ጨርቁን የሚገዛው ሰውዬ እጅግ በጣም ረዥም ሲሆን ሻጩ ደግሞ በጣም አጭር ነው። እናም ገዢ በሚችለው መልኩ ክንዱን ዘርግቶ ጣቶቹን ወጥሮ 10 ክንድ ለካና ምልክት አረገ። ሻጩ ደግሞ በሚችለው ሁሉ ጣቶቹን ሳይወጥር እሱም 10 ክንድ ለካና እሱም ምልክት አደረገ። ሁለቱ በለኩት መካከል ከአንድ ክንድ የሚበልጥ ልዩነት መጣ። ገዢው ሻጩን አውቆ ክንዱን ሳይወጥር ይለካል ሲል አመረረ። ሻጩ በሚኒሊክ እየማለ ሐቀኛ ነጋዴ መሆኑን እግዚአብሔርም ምስክርነት ጠራ። በዚህ መሃል ብዙ ወሬኛ ገበያተኞች ከበቧቸው። እነዚህ ወሬኞች ፊት ሁለቱም ደጋግመው ቢለኩም ልዩነቱ ተመሳሳይ ነበር። እናም መግባባት ባለመቻላቸው ያላቸው ብቸኛ አማራጭ ዳኛ ፍለጋ መሄድ ብቻ ነበርና ሸማቸውን አያይዘውና አቆላልፈው ጎን ለጎን ግራና ቀኝ እጆቻቸውን በነጠላቸው ጫፎች ሸብ አድርገው አስረው ከቋጠሩ በኋላ ወደ ገበያው ሸምጋይ ዳኛ በብዙ ወሬኞች ታጅበው ሄዱ። ብቸኛው የገበያዋ ፈላጭ ቆራጭ ዳኛ ከፍ ብላ ከተሰራች አንዲት ባለ ሁለት ቆርቆሮ መደብር ላይ ተኮፍሶ ተቀምጧል። የሚንጫጫውን ወሬኛ ጸጥ ካሰኘ በኋላ በትዕግስት ሁለቱንም ባለጉዳዮች አዳመጠ። ሁለቱም በእምዬ ምኒልክ እየማሉና እግዜሩን ምስክርነት እየጠሩ ችግራቸውን ለዳኛው አስረዱ። ገዥም ሻጭም ድምፃቸውን ከፍ በማድረግ እየጮሁ ዳኛውን ለማሳመን ሞከሩ። ዳኛው ሁለቱንም በትዕግስት ካደመጠና ከቦ የሚያወራውን የገበያ ወሬኛ ዝም ካስባለ በኋላ ወደ ሁለቱ ባለጉዳዮች እያየ መጀመሪያ ገዢውን 10 ክንድ እንዲለካና ምልክት እንዲያደርግ አዘዘው። ወዲያው ሻጩንም 10 ክንድ እንዲለካና ምልክት እንዲያደርግ አዘዘው። ሁለቱም ጨርቁን ለክተው ምልክት አድርገው እንደጨረሱ ዳኛው ጨርቁን ተቀብሎ መጀመሪያው ገዢ ለክቶ ምልክት ያደረገበት ቦታ ላይ በመቀስ ቆረጠው። ወዲያው ቀጥሎ ሻጩ ለክቶ ምልክት ያደረገበት ቦታ ላይ ቆረጠውና ሁለቱም እውነት አላቸው፣ እግዚአብሔር ያውቃል አለና ፍርዱን ሲሰጥ በእምዬ ምኒልክ ሁለታችሁም እውነት አላችሁ፣ ግን እንዳትጣሉ ገዢው በሻጩ አጭር ክንድ መስማማት ስላለበት ነጋዴውም ከዚህ ትርፍ እንዲያገኝ ልዩነት ያመጣውን ጨርቅ ለዳኝነቱ ዋጋ ለራሱ አስቀርቶ ሁለቱም ባለ ጉዳዮች አሰናበታቸው። በዳኛው ፍርድ ሁሉም ተደስተዋል። ነጋዴው ገዢው ሰውዬ በእሱ አጭር ክንድ የተለካ አጭር በመግዛቱና በረዥም ክንዱ ባለመጠቀሙ፣ ገዢው ደግሞ ነጋዴው ባለችው አጭር ክንድ እየለካ ከፍ ያለ ትርፍ ባለማግኘቱ፣ ወሬኞችም ሳምንቱን ሙሉ የሚያወሩት ወሬ በማግኘታቸው፣ ዳኛውም ከጨርቋ በተጨማሪ ጥቂት ቤሳ ሳንቲሞች በመስራቱ ብቻ ሁሉም ተደስተው ዳኝነቱ ተበተነ። የንጉሥ ሰለሞን ፍርድ የሚስተካከል ፍርድ ይልዎታል ይሄ ነው ይላል። እንግዲህ የመጨረሻው አንቀጽ ላይ ኑልኝ። ነጋዴው ገዢው ሰውዬ በእሱ አጭር ክንድ የተለካ ጨርቅ በመግዛቱና በረዥም ክንዱ ባለመጠቀሙ ፍርዱ ደስ አለው ይላል። ልብ በሉልኝ። ነጋዴው ሚስቱንና ልጆቹን ደህና ዋሉ ብሎ ከቤቱ ወጥቶ ገበያ የመጣው በቀናነት ሕዝቡን አገልግሎ የቤቱን ራስ ለመሆን አይደለም፣ አጭበርብሮ ለመብላት ነው። በአጭር ክንድ ሲለካ 10 የሆነ ይህን ጊዜ በረዥም ቢለካ 9 ሊሆን ይችላል። ስለዚህ አንድ ያጭበረብራል። እናም ይችል ለሌላ ደምሮ ይሸጥና ማግኘት ከሚገባው ገቢ የበለጠ ያገኛል ማለት ነው። ሲቀጥል ለእኔ የሁለተኛው የፍርድ ትርጓሜ የተሳሳተ ነው። ገዢው ደግሞ ነጋዴው ባለችው አጭር ክንድ እየለካ ከፍ ያለ ትርፍ ባለማግኘቱ ይላል ደስ አለው። ይሄ የተጭበረበረ ደስታ ነው። ለማግኘትማ የበለጠ ትርፍ ያገኛል በአጭር ክንድ ቢሸጠው ኖሮ። መሆን ያለበት በአጭር ክንድ ከሆነ የሚሸጠው የያዘው ጨርቅ ቶሎ ተሸጦ ስለማያልቅለት ገበያው እስኪበተን ድረስ መቆየት ግድ ይለዋል። ስለዚህ ዝንብ እየወረረው፣ ፀሐይ እየወቀረው፣ ዝናብም ቢሆን እየደበደበው ልቡ ጠፍቶ ኑሮ መሮት ቤቱ ስለሚገባ ደስ አለው ነው መባል ያለበት። እንቀጥል። ዳኛው ከጨርቋ በተጨማሪ ጥቂት ቤሳ ሳንቲሞች በመስራቱ ደስ አለው። ይሄ ማለት ምን ማለት ነው? ገዢው በሕጋዊነት ቢለካ ማግኘት የነበረበትን ክንድ፣ በሕገ ወጥነት ቢለካ ደግሞ ሻጭ ማግኘት የነበረበትን ክንድ ዳኛ በመካከል መጥቶ ሞጭልፎ በላው። ዳኛው ይሄን በማድረጉ ነጋዴውም ያላግባብ እንዳይከብር፣ ገዢውም ያላግባብ እንዳይከስር ያደርጋል ወይ ብለን ብንጠይቅ አያደርገውም። ይሄ ማጭበርበር ይቀጥላል። እንዲያውም ለዳኛው የበለጠ የሚጠቅመው ይሄ ጭቅጭቅ ዕድሜው ዘለግ ቢልለት ነው። ቀሪ ክንዱን እየሞጨለፈ ለመውሰድ መሞጭለፉ ሳያንስ ተኮፍሶ ገበያ መሃል ተቀምጦ ሰውን ማስጎብደዱና ጸጥ ማስባሉ ለእኔ ገርሞኛል። ያው እኛ ህዝቦቹ ከወሬኞቹ ተርታ ነው የምንመደበው። በደል ደርሶብንም ብንጮህ አመራሮቹ ባፋቸው ያቆለጳጵሱን የሆነ ይሆናል እንጂ ተዋቸው፣ ልማዳቸው ነው፣ የሳምንት ሆያ ሆዬ ስታይላቸው ነው የሚሉ መቼም። ስለዚህ ወሬኞቹም ሳምንቱን የሚያወሩትን ወሬ አገኙ የሚለውን እንዝለለውና ለእኔ እያሽሟጠጠን እየሸረደደን እንጂ ጸሐፊው እያሞካሸን ነው ብዬ አልገምትም። የንጉሥ ሰለሞን ፍርድ የሚስተካከል ፍርድ ይልዎታል ይሄ ነው ይላል። አሁን ምን ይስተካከላል? ለማንኛውም የእሱን ሽሙጥ ጆሮ ዳባ ልበስ ብለን እንለፈውና የሰለሞን ፍርድ የምትለዋን ቃል ይዘን ስንጓዝ ግን ስለ መሰረቱ ዶክተር አለማየሁ ዋሴ ሼቴ እንዲህ ይላል። መርበብት ማለት የጥበብ መረብ ማለት ሲሆን የሰለሞን የጥበብ መረብ ማለት ነው ይልና ታሪኩን አስከትሎ እንደምታውቀው ሰለሞን በምድር ላይ የላቀ ጥበበኛ ሰው ነበር። እግዚአብሔር የዚህን ዓለም የሥጋዊውንም የመንፈሳዊውንም የሚታየውንም የማይታየውንም ጥበብ ገልጦለት ነበር። አጋንንትን ጠርቶ እስከ ማዘዝ ደርሶ ነበር ይባላል። የእርሱ ገቢር ጣት ቀለበቱ ላይ ነበረም ይባላል። እና አንድ ጊዜ ገላውን ሊታጠብ ቀለበቱን አውልቆ አስቀመጠው። በዚህ ጊዜ የአጋንንት አለቃ ሰርቆ ቀለበቱን ባህር ላይ ጣለበትና ሰለሞንን ተመስሎ ዙፋን ላይ ተቀመጠ። እውነተኛው ሰለሞን እርቃኑን በረሃብ ከቤተ መንግሥት ውጭ ተጣለ። እኔ ነኝ ቢልም የሚሰማው አልነበረም። ረሃቡ ሲጠናበት ወደ ባህር ዳርቻ ወርዶ አሳ አጥማጆች መርጠው የጣሉትን የተበላሸ አሳ ለመብላት ሆዱን ሲከፍት ነገሩ ጥበበ እግዚአብሔር ስለነበረበት ቀለበቱን አገኘው። አየህ፣ ቀደም ብሎ ባህሩ ውስጥ ሲጥለው አሳ ውጦት ኖሮ ሰለሞንም ቀለበቱን አድርጎ ወደ ክብሩ ተመለሰ። ያ አጋንንትም ሾልኮ ሊሄድ ሲል ሰለሞን አስይዞ በህንድ በኩል ጥልቅ ጉድጓድ አስቆፍሮ በላዩ ላይ መርበብተ ሰለሞን የተባለውን መጽሐፍ አትሞ ቀብሮታል ተብሎ ይተረካል ይላል መርበብት በተሰኘው መጽሐፉ። ከዚህ ምዕራፍ ትንሽ ቀደም ብሎ ቀጥዬ ከሀበሻ ጀብዱ መጽሐፍ ላይ ላጋራችሁ ያሰብኩት ሐሳብ ስላለኝ ነው። አልጋን በሚመለከት አንድ ታሪክ አስፍሯል። አጼ ኃይለ ሥላሴ በንግስናቸው ዘመን መጀመሪያ አካባቢ የፊውዳሉን ግብዝ ሥርዓት ታግለው ዘመናዊነትና ነጻነትን ለኢትዮጵያ ለማስተዋወቅ ደፋ ቀና ለማለት ሞከሩ። መደብ ሳይለዩ ብዙዎችን አስተማሩ። ኢትዮጵያን ከዓለም ኅብረተሰብ ጋር የሚያገናኝ የክብር ድልድይ ገነቡ። እየቆዩ ሲሄዱ ስልጣናቸውን ለኢትዮጵያ ብልጽግና፣ የምንወደውና የሚወደን ሕዝባችን ለሚሉት አገልግሎት መሆኑ ቀርቶ ለግላቸው ሆነ። እንዲህ ሲሆን እንደ ቆቅ ስጉ እንደ ጦጣ ተጠራጣሪ እየሆኑ መጡ። ይህንን የሚያውቁት መሰሪ አሽቃባጮች ደግሞ የሆነ ያልሆነውን እየነገሩ ያስደነብሯቸው ጀመር።
በዚህ የተነሳ ፀሐዩ ንጉሥ እየጨለሙ መጡ። ለዚህ ማሳያ የሚሆነው ታሪክ እነሆ። በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ በአብይ ጾም ወራት ያሉ እሁዶች ለእያንዳንዳቸው ስያሜ አላቸው። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብረ ኄር፣ ኒቆዲሞስ፣ ሆሳዕና፣ ትንሣኤ ይባላሉ። ሊቃውንቱ የክርስቶስን ትምህርትና ተአምራት ተከትሎ የወጡትን ኃይለ ቃሎች ይዘው ኢየሱስ ክርስቶስ ሰውን ለማዳን ስለከፈለው ዋጋ እያመሰጠሩ ለምዕመናን ያስተምራሉ። ስብከቶቹ በተለይ በሊቃውንቱ ሲሰበኩ ደግሞ እጅግ ተናፋቂና ተወዳጅ ናቸው። በአንደኛው የንጉሥ ኃይለ ሥላሴ ዘመን በአብይ ጾም መጻጉዕ በተባለው እሁድ ንጉሡ ሲያስቀድሱ ቃለ እግዚአብሔር ሊሰሙ ወደ ቅድስት ሥላሴ ቤተ ክርስቲያን ይመጣሉ። የዕለቱ ሰባኪ ወንጌል ደግሞ የቤጌምድር ተወላጅ የነበሩት ከኢትዮጵያ አብነት ትምህርት ቤቶች እስከ ግሪክ ነገረ መለኮት ኮሌጅ ጠንቅቀው የተማሩት መልአከ ሰላም ሳሙኤል ተረፈ ነበሩ። አንደበተ ርቱዕ የነበሩት ሊቅ ዕለቱን ተከትለው ለመጻጉዕ የተደረገውን የመዳን ትምህርት ሊሰብኩ ተዘጋጁ። እንደሚታወቀው በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ከቁጥር 2 ጀምሮ የተጠቀሰው ታሪክ እንደሚያስረዳው መጻጉዕ ተብሎ በበሽታው የሚጠራ ሰው 38 ዓመት ሽባ ሆኖ ቤተሲዳ በምትባል መጠመቂያ አቅራቢያ ይኖር ነበር። የእግዚአብሔር መልአክ ውሃውን ባናወጠ ጊዜ ቀድሞ ወደ ውሃው የሚያስገባው ሰው የሌለው በመሆኑ ለዘመናት እንደ ትኋን ካልጋው ላይ ተጣብቆ የሚኖር ምስኪን ነበር። ኢየሱስ ክርስቶስ እየተዘዋወረ በሚያስተምርበት ጊዜ በአንዱ ቀን ወደ ቤተ ሳይዳ መጠመቂያ መጣ። መጻጉዕም ጌታ ሆይ ሰው የለኝም አድነኝ ብሎ ጮኸ። ሁሉን የሚያውቀው ክርስቶስም አዘነለትና በቃሉ ማዳን አልጋህን ተሸክመህ ሂድ አለው። ወዲያው ድኖ አልጋውን ተሸክሞ ሄደ። ሊቃውንት እንደሚሉት ክርስቶስ አልጋህን ተሸክመህ ሂድ ያለበት ምክንያት ነበረው። በዚህ ዓለም ሕሙማን ይፈወሳሉ፣ በሽተኞች ይድናሉ፣ ባለመድኃኒቶች ይድናሉ፣ ሐኪሞች ያክማሉ። ሕክምናው ግን ሂደት አለው። መጀመሪያ ስቃይ መቀነስ፣ ቀጥሎ ከሕመሙ ማዳን ወይም መፈወስ፣ በመጨረሻ በሕመሙ የተጎዳው አካል እንዲያገግም ማድረግ ነው። ይህ ይብዛም ይነስም እንደ ጥበበኛው ሊረዝም ሊያጠር ይችላል። አንድ እውነት የሆነው ነገር ግን ሁሉም አዳኝ ጊዜ ይወስዳል። ክርስቶስ ከእንዲህ አይነት አዳኞች የሚለይ ገባሬ ተአምር በፈወሰ ኩሉ ደዌ ያለ ጊዜ ገደብ ከሁሉም አይነት በሽታ አዳኝ መሆኑን ለማጠየቅ ከመቅጽበት ፍጹም ድኖ ተፈጥሯዊ አቅሙ ተመልሶ 38 ዓመት የተሸከመውን አልጋ በጤንነት ተሸክሞ እንዲሄድ አደረገው። በዚህም አምላክ ሰው ሰው አምላክ የሆነ ክርስቶስ ተገለጠ እንዲባል ነው ይላሉ መተርጉማን። ለትምህርት ርዕስ ከንባብ ውስጥ ኃይለ ቃል መምረጥ በሊቃውንቱ የተለመደ ነውና መልአከ ሰላም ሳሙኤልም የዕለቱን ከላይ የተገለጸውን ጭብጥ የያዘውን ስብከታቸውን ተነስ አልጋህን ተሸክመህ ሂድ በሚል ርዕስ አስተማሩ። ሥርዓተ ቅዳሴው ተጠናቆ የሕዝብ ስንብት ከሆነ በኋላ ንጉሡ ወደ ቤተ መንግሥታቸው ተመልሰው ቁርስ ሲቀምሱ አሽቃባጭና ጸጉር ሰንጣቂ ደህንነቶቻቸው ወደ ንጉሡ ጆሮ ጠጋ ብለው የዛሬው ትምህርት እኮ የጤና አይደለም አሉ። ንጉሡ በተገኙበት ጉባኤ ተነስ አልጋህን ተሸክመህ ሂድ ማለት እንዴት ያለ ድፍረት ነው! ተነቆሱ። እንግዲህ በሌላ ትርጓሜ አልጋ የስልጣን የዙፋን ተምሳሌት ነበር። አልጋው ተዛወረ፣ አልጋው ተናጋ፣ አልጋውን ውረሱ ለማለት ፈልጎ ነው ብለው ጨቀጨቋቸው። ስለዚህ አልጋህን ተሸክመህ ሂድ ማለት ኃይለ ሥላሴ ሆይ ስልጣንህ በቃ፣ ዙፋንህ ይብቃ፣ ወደምትሄድበት ሂድ ልቀቅ ማለቱ ነው ተብሎ ተመነጠረ፣ ተመነዘረ። ስጉ ንጉሥ ሰጉ፣ ጠርጣራው ንጉሥ ጠረጠሩ እና በአደባባይ አልጋህን ተሸክመህ ሂድ ተባልኩ ብለው ተቀየሙ። ብዙ ሳይቆዩ ሊቁ መልአከ ሰላም ሳሙኤል ተረፈ ታመው ሞቱ። ብዙዎች የሕመማቸውና የሞታቸው መንስኤ ከዕለተ እሁድ አልጋህን ተሸክመህ ሂድ ከሚለው ስብከት ጋር ያያይዙታል። ይህ ነገር አቧራ የለበሰ ታሪክ አይደለም። ይልቁንም አሁንም ድረስ በዘመናችን የሚደመጥ ገጠመኝ መሆኑ ቅን ዜጎችን ማሳሰቡ አልቀረም ብሎ ይዘጋዋል። ወደ ሀበሻ ጀብዱ መጽሐፍ መለስ ስንል ደግሞ በገበያው መጨረሻ ይላል ጸሐፊው፣ አልጋ ተራ አለ። በአልጋ ተራ በአብዛኛው አራቱም እግራቸው እኩል እንኳን ያልሆኑ አልጋዎች ይሸጣሉ። አሮጌ አልጋ በጣም በርካሽ ዋጋ መግዛት ይቻላል። ይሁን እንጂ የእነዚህ አሮጌ አልጋ ባለቤቶች ወደ መቃብር የወረዱ ስለሆኑ ብዙ ጊዜ የሟች ቤተሰቦች ሟችን በራሱ አልጋ ወስደው ከቀበሩ በኋላ የሟችን አልጋ በጥቂት ቤሳዎች ለመሸጥ ወደ ገበያ ይሮጣሉ። እናም ገዢው ሟች በሞተበት በሽታ የመለከፍ ዕድሉ ያመዝናል ይላል።
ይሄ ማለት በእኔ አረዳድ ባጭሩ ብናስቀምጠው ራሱን በሽጉጥ የገደለ ሰው የተኛበትን አልጋ መግዛት የገዢው ዕጣ ፈንታ ራስን በገመድ ሸምቅቆ መግደል ነው፣ መንፈሱ ይጋባል እንደማለት ነው። ሊመረመር የሚገባው የባህል ተዋጽኦ ወይስ ጎጂ ልማድ እንበለው ይሄን አስተሳሰብ? 0111275454 ላይ ቀሪውን ሐሳብ በጎደለው ለመሙላት እናንተን እንጠብቃለን። በተረፈ የሳምንት ሰው ይበለን።
የሬዲዮ ትዝታ። ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል። ትውስታ ሬዲዮ።